ተላለፈ። ከዚህ ጠቅላይ ሚኒስትር ጋር እኔ ምንም የግል ግንኙነት የለኝም። ከቴሌቪዥን መስኮት ውጪ ተመልክቼውም አላውቅም። ነገር ግን ጌታ ምስክሬ ነው። ጌታ እንዲህ ብሏል፣ ለኢትዮጵያ የምጥና የጭንቀት ጊዜ ነው፣ የሚያዋልዳትን አጥቻለሁ ብሎኛል ጌታ። ሕዝቤ ሆይ ተስፋህን ቁረጥ፣ ችግር አለ፣ ድካም አለ፣ ከዚህ በላይ ግን የሚሆን ነገር የለም። ጠቅላይ ሚኒስትር ሆይ ስማኝ፣ ትውልደ ኢትዮጵያኖች ስሙ፣ ጌታ ስለ ዶክተር አብይ ይህንን ተናግሯል በማለትም ነቢይ አንተነህ በዛብህ ስለ ጠቅላይ ሚኒስትር ከጌታ የተቀበለውን ለወቅቱ የሚመጥን መልእክቱን አጋርቷል። ከጌታ ኢየሱስ ክርስቶስ የተነገሩ ጠቅላይ ሚኒስትሩን የሚመለከቱ ትውልደ ኢትዮጵያን ሁሉ ሊያደምጠው የተገባ መልእክት ምን ይሆን የሚለውንም ከአንደበቱ እንድታደምጡት ጋበዝን።
ከራእዬ ልጀምርላችሁ። ትናንት ሌሊት የጌታ መንፈስ ቀስቅሶ አወራኝ አወራኝ። ላይነሱ የተቀመጡ ብዙ ህዝቦችን አሳየኝ። ብዙ ህዝቦች በዛ ራእይ ዓለም ውስጥ እያለሁኝ ያንን ሁሉ ህዝብ ካሳየኝ በኋላ ጌታ መንፈስ ቅዱስ እንዲህ አለኝ፣ ይህንን ህዝብ የሚቀሰቅስ ትውልድ አጥቻለሁ አለኝ። የተኛውን፣ የፈዘዘውን፣ የደነዘዘውን ትውልድ የሚቀሰቅስ ሰው አጥቻለሁ አለኝ። ምድሪቷ ኢትዮጵያ ያለችበት ጊዜ የምጥ ጊዜ ነው። የሚያዋልዳት አጥቻለሁ አለኝ። ልክ ይሄንን በራእይ እየሰማው እንደ ሰው ነው የሚያወራኝ። በጌታ አዎ ወንድማችን ነው Prime Minister ዶክተር አብይ። በግል ምንም ግንኙነት የለኝም። ከነ መፈጠሪያ አያቀኝም። እርግጡን ስነግራቸው እኔም በቴሌቪዥን መስኮት አይቼው እንጂ እንዳንቺ ማለት ነው። ከዛ እሱን አሳየኝ። በጣም አዝኖ አየሁት፣ ተክዞ አየሁት። አይናገርም። የጌታ መንፈስ ግን አሁንም ዝም ብሎ ያወራኛል። ፈንጠር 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 ያሉ ከ10 በላይ የሚሆኑ ሰዎች አሳየኝ። ይሄ የምታየው፣ ይሄ የምታየው፣ ይሄ የምታየው፣ ይሄ የምታየው አለኝ። የምስራቅ አፍሪካ መሪ፣ የ all Africa መሪ ምናምን ምናምን የእንትን ሀገር የእንትን ሀገር ናቸው ብሎ ብዙዎቹን አሳየኝ። የኢትዮጵያ የምጧ ጊዜ ደርሷል። የኢትዮጵያን ምጥ የሚያዋልደው ልጄ ይሄ ነው ካለኝ በኋላ ኢትዮጵያ የምትባለው አገር ለምስራቅ አፍሪካ አይደለም ለአፍሪካ all እናት የምትባልበት ዘመን መጣ አለኝ። እዚህ ጉባኤ ላይ ስለሆነ ነው አሁን ይሄ መልእክት። እመነኝ፣ እርግጠኛ ሆኜ እዚህም ሌላም ቦታ ብጠራኝ የምነግር ነገር እመነኝ። የኢትዮጵያን ምጥ የሚያዋልድ ከዚህ ሰው ሌላ ማንም የለም። ተስፋህን ቁረጥ፣ ተስፋህን ቁረጥ። ችግር አለ፣ አዎ። ድካም አለ፣ አዎ። ጥፋት አለ፣ አዎ። ከዚህ በላይ የሚሰራ ግን በዚህ ዘመን የለም። እግዚአብሔር ለዘመኑ የጠራው የሾመው ሰው ነው። አራት ነጥብ። ትላንት ሌሊት አረጋግጦልኛል እግዚአብሔር። ለሚዲያ ፍጆታ አይደለም፣ የእናንተን ልብ ለማሞቅ አይደለም። ምን ነው ይሄን ባያረግ፣ ምን ነው እንዲህ ቢያረግ ብዬ አውቃለሁ አውቃለሁ። ታውቃለህ፣ አንተ ያንተን ሶስትና አራት ቤተሰብ ማስተዳደር አቅቷል። Stress ውስጥ ነው ያለው። 130 ምናምን ሚሊዮን ህዝብ ነው የሚመራው፣ አገር ነው የሚመራው። በተደጋጋሚ ስለ ኢትዮጵያ እዚህ ቤት የሰማነው ትንቢት አለ አይደል? በቅርብ ጊዜያቶች ሁሉ የሰማነው አለ አይደል? ያ ሁሉ ሊፈጸም የሚችለው በዚህ ሰው ነው ብሎኛል እግዚአብሔር። ታስታውሳላችሁ፣ ከ6 ወር በፊት፣ ከ7 ወር በፊት የወደብ ጥያቄ በተነሳ ጊዜ ምስራቅ አፍሪካ በሙሉ በአንድ ወገን ሆነው ድንጋይ ሊያነሱብን ባሉ ጊዜ እግዚአብሔር የተናገረውን ታስታውሳላችሁ። እንዲህ ነው ያለው፣ የኢትዮጵያን ጠላቶች እጣላቸዋለሁ አለ። ያ ብቻ አይደለም፣ እርስ በርስ አጣላቸዋለሁ አለ። እየተፈጸመ ነው። ይቺ ምድር ኢትዮጵያ የምትባለው ሀገር የቃል ኪዳን ሀገር ነች። በሆኑ ቡድኖች የምትጠፋ አይደለችም። በሆኑ ሰዎች ሀሳብ የምትፈርስ ሀገር አይደለችም። እግዚአብሔር ላትፈርስ ያቆማት ሀገር ነች። አዎ፣ ሰሜኑን፣ ደቡቡን፣ ምዕራብና ምስራቁን እግዚአብሔር በደሙ እንዲሸፍን እየጸለይን ነው። ደግሞ እንጸልያለን። ባለፈው ጊዜም ነግሬያቸዋለሁ። ክብር ለኢየሱስ ይሁን። ወንድማማቾች የሚተቃቀፉበት ጊዜ ደርሷል ብያቸዋለሁ። እየመጣ ነው ጊዜው፣ እየመጣ ነው፣ እየመጣ ነው። እመነኝ፣ እየመጣ ነው። እመነኝ፣ እየመጣ ነው። ጽንፍ ይዞ ድንጋይ የሚወረውረው ሁሉ የሚያፍርበት ጊዜ እየመጣ ነው። የኢትዮጵያ የከፍታው ዘመን አሁን ነው። የብርሃን ዘመኗ አሁን ነው። የመነሳት ዘመኗ አሁን ነው። በደንብ ስሙኝ። ከዛ ያን ሁሉ ካየሁ በኋላ የነበረውን የለበሰውን አለባበስ በምን አይነት micro second ውስጥ እንደቀየረው አላውቅም። ሱፍ በከረባት ግጥም አድርጎ የነበረው ሰውዬ ከሆነ ደቂቃ በኋላ የካህን አለባበስ ለብሶ አየሁት። የካህን ልብስ ቀይሮ ከመጣ በኋላ ይሄ ፈዞ ደንዝዞ ያለው ሕዝብ ፊት ላይ ቆመ ቆመ። ከዛ በጣም በሚገርም አይነት ድምፅ፣ በሚገርም አይነት ሞገስ፣ በሚገርም አይነት ክብር የሆነ ድምፅ ከውስጡ ሲወጣ ሰማው። አዝኖ የነበረ ሰውዬ፣ ከደቂቃ በፊት ተክዞ ያየ የነበረ ሰው ሁለት እጆቹን ዘረጋና ይኸው እግዚአብሔር እንዳለኝ ሆነ ሲል ሰማ።
ይኸው እግዚአብሔር እንዳለኝ ሆነ። እግዚአብሔር ምን እንዳለው አላውቅም፣ ምን እንደነገረው አላውቅም፣ ለእኔም አልገለጠልኝም። ልክ ይሄንን ቃል ካለ በኋላ በሚገርማችሁ አይነት ሁኔታ ሁለቱ እጆቹ ላይ እንደ ማሾ ያለ ብርሃን አየው። ሁለቱ እጆቹ ላይ እንደ ማሾ ያለ ብርሃን አየሁ። ቅድም የነገርኳችሁ ፈንጠር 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 ብለው የነበሩ ሰዎች መጡና አራት አራት ጦር አምስት አምስት ሆነው በቀኝ በኩል ያለውን ማሾ እጁን ከበው ቆሙ። በዚህም በኩል በግራ በኩል መጥተው በግራ በኩል የያዘውን ብርሃን ከበው ቆሙ። ማን ነው የተገለጠለት ሰው? ምን እያልኳችሁ መሰላችሁ? እግዚአብሔር አጀንዳቸውን ቀየረው። እግዚአብሔር ሐሳባቸውን ቀየረው። ሊከራከሩ ነበረ፣ ሊተባበሩ መጡ። ሊነጥቁ ነበረ፣ በጋራ ሊጠቀሙ መጡ። በጨለማ ውስጥ ነበሩ፣ ወደ ብርሃን መጡ። ይሄ መንፈሳዊ ቋንቋ ለሚገባው ሰው ብቻ ነው የሚገባው፣ ለማንም አይገባውም። አሕዛብ ወደ ብርሃንሽ ይሰበሰባሉ። Next ውድቀት ስትጠብቁ ይሄ ሰውዬ ሌላ ሽልማት ላይ ቆሞ ታዩታላችሁ። ካልተሳሳትኩ ባለፈው ዓመታት የዛሬ 2 ዓመት ከምናምን ወር 2 ዓመት ውስጥ በጣም ትልልቅ ኮብልስቶን በሚወረወርበት ጊዜ ጌታ መንፈስ ቅዱስ አንድ ራእይ አሳየኝ። በክብር ሲሸለም አየሁት አልኩኝ። ዶክተር አብይ የሆነ ሽልማት ሲቀበል አየሁ። ላይኮ ታስታውሻለሽ? ክብር ለኢየሱስ ይሁን። በግል ለእነሱ በቤት ነገርኳቸው። ብዙ ጊዜ እንደዚህ ሚዲያ ላይ እንደዚህ ጉባኤ ላይ እንዲህ አይነት ነገር ማውራት አልወድም። ጌታ ይባረክ። የዛሬውን ግን ጌታ ስላስጠነቀቀኝ ነው። ለህዝቤ ንገር፣ ህዝቤ የሚነቃበት ጊዜ ደርሷል ነው ያለኝ ጌታ። የሚነሱበት ጊዜ ደርሷል ነው ያለኝ ጌታ። እና ልክ ያንን ያየሁትን ራእይ 2 ወር 3 ወር ባልሞላ ጊዜ ውስጥ የመጀመሪያ የኖቤል ሽልማት ተብሎ የተሰጠውን ታስታውሳላችሁ። እና ሚዲያው ሁሉ ይመለስ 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 ይሰረዝ ብሎ በሚጮህበት ጊዜ እንዲህ አይነት መገለጥ አይቶ ሰው መናገር ከባድ አይደል? ያኛው ይመለስ እየተባለ ሌላ ሊሸለም ነው። በቃ ተሸለመ ሰውየው። Thank you Jesus አለ፣ አመሰገነ። አሁን ደግሞ ሌላ ሽልማት። አሁን አንዳንድ ሰዎች እንዲህ እያሉ ነው አይደለ? ኢትዮጵያን ለመምራት ዶክተር አብይ አህመድ የሚባለው ሰውዬ አቅም የለውም እያሉ ነው አይደል? ምስራቅ አፍሪካን ያስተዳድራል ይሄ ሰውዬ። ለብዙ መሪዎች መመሪያ የሚሰጥ ሰው ይሆናል። ሌላ መገለጥ ልንገራችሁ። በታሪክ ብዙ ነገስታቶች especially የአፍሪካ መሪዎች አገር ከመሩ ከስልጣን ዘመናቸው በኋላ እንደ ሻገተ እንጀራ ወደ ውጭ ነው የሚጣሉት። ይገባሻላ? ይገባቸዋል። እንደ ሻገተ እንጀራ፣ የሻገተ እንጀራ መሶብ ውስጥ ይቀመጣል። አሮጌ መሪ ሀገር ውስጥ አይቀመጥም። ካልፈለገ በቀር ይሄ ሰውዬ በክብር መርቶ በክብር ወርዶ በክብር ሀገር ውስጥ የሚኖር ሰው ቢኖር ይሄ ነው በታሪክ። ከፈለገ ደግሞ የዓለም መንግስታት አውሮፓ፣ አፍሪካ፣ አረብ ኤምሬት ብትል ና ብሎ ለምኖ የሚጠሩት ሰው ቢኖር ይሄ ሰው ነው። ቶ አምላኬ እግዚአብሔር አልቀባኝ። እግዚአብሔር ከዛ እንዲህ ነው ያለኝ፣ የኢትዮጵያ ሳይሆን የአፍሪካን ብርሃን በእጁ ላይ አስቀምጫለሁ። የምን የአፍሪካን ብርሃን በእጁ ላይ አስቀምጫለሁ። ይሄንን የደነዘዘውን ትውልድ፣ ይሄ የፈዘዘውን ትውልድ እግዚአብሔር እቀሰቅሰዋለሁ ብሎኛል። ተነስቼ ጸለይኩ። ልክ እንደ ተንበረከኩ ምን እንዳየው ታውቃላችሁ? እኔ ወልዲያ ወሎ ምናምን የሚባለውን አካባቢ በስም እንጂ ካርታ ላይ እንኳን አላቃትም። ካርታ ማንበብ ስለማይችል ነው የሚለኝ ያለ። አሁን አይቼው ፈልጌውም አላቅም። ታውቃላችሁ እዛ አካባቢ ላይ በወሎና በወሎ ዙሪያ በዛ ምድር ያለ ከመሬት በታች ከአፈር በታች ያለው ሀብት ድፍን ኢትዮጵያን የሚመግብ ነው አለኝ እግዚአብሔር። ከዛ ወደ ወለጋ የሚባል ምድር ወሰደኝ። ተራራ ላይ ግዙፍ ግዙፍ ዛፎች ያለበት አካባቢ አሳየኝ። እንደነገርኳችሁ ነው፣ በካርታም አላቃትም። ወለጋ ነቀምት ምናምን የሚባል አካባቢ አለኝ ጌታ። ድፍን ኢትዮጵያን የሚመግብ ሀብት ከአፈር በታች እንዳለ ነገረኝ። ጎጃም የሚባለውን ጎንደር የሚባለውን አካባቢ አሳየኝ። ሕያው አምላክ የእግዚአብሔር ምስክር፣ ድፍን ኢትዮጵያን መመገብ የሚችል ቁጠሩ ብቻ እናንተ ዝም ብላችሁ ከዚህ በፊት ስለ ትግራይ አይቼና ሰምቼ የማላቀውን ወረዳ ጠርቶ ነው አደለ ጌታ ሲናገር የነበረው። ከዛ ደግሞ አንድ ሰው ነበረ እዚህ ጉባኤ ውስጥ የመቀሌ ዩኒቨርሲቲ lecturer እና አዎ ወርቅ ያለበት ምድር ነው በጥናት ተገኝቷል አለ። ኢትዮጵያን ድፍን የሚመግብ ሀብት ከመሬት በታች እንዳለ ስለ ማዕድናቶች ነው ማወራላችሁ። ይሄ ሰማችሁኝ ነው ወይ? ስለ አፈር ሳይሆን የምነግራችሁ ስለ ማዕድናት፣ ኢትዮጵያን ምን ማለት የሚችል፣ መመገብ የሚችል። የነገርኳችሁን በሙሉ አስተውሉ። አሁን ስለ አራት አቅጣጫዎች ነገርኳችኋል። አራቱም አቅጣጫ እያንዳንዱ ማንን ኢትዮጵያን ድፍን የሚመግብ አልኳችኋ። እሺ አሁን እስቲ እናንተ አስቡት፣ አስፉት እስቲ አራቱ አንድ ላይ ሲደመር አስቡት ምንን መመገብ ይችላል? እስቲ አፍሪካን በላይ እባክህ፣ እስቲ ዓለምን በላይ እባክህ። ጠላት ይሄንን ስላየ ይሄ ስለገባው ሰሜን እንዳይባረክ፣ ደቡብ እንዳይባረክ፣ ኦሮሚያ እንዳይባረክ፣ ምስራቁ ምዕራቡ እንዳይባረክ ቆርጦ ተነስቷል። እኛም ዛሬ ቆርጠን ተነስተናል። እኔ ቆርጬ ተነስቻለሁ። እስቲ ቆርጦ የተነሳ ሰው በጌታ በኢየሱስ ስም የመነሳት ጊዜ ይሁንላችሁ። የመነሳት ጊዜ ይሁንላችሁ። የመነሳት ጊዜ ይሁንላችሁ። ታዲያ እዚህ በረከት ላይ የተኛውን ዘንዶ ዛሬ እንመተዋለን። ኢትዮጵያ ነፃ ትወጣለች። ሰሜን ነፃ ይወጣል። ደቡብ ነፃ ይወጣል። ምዕራብ ነፃ ይወጣል። ምስራቅ ነፃ ይወጣል። ነቢዩ ኢሳይያስ ይህንን ትንቢት ይህንን መገለጥ ሲናገር በወቅቱ በጊዜው በዘመኑ የነበሩ ሰዎች ሲሰሙት apostle ዬ እውነት አይመስልም፣ ህልም ነው የሚመስለው። አሁን ቅድም ያየሁትን ህልም ራእይ ነገርኳችኋ። አብራችሁኝ ብተኙ እንኳን ከኔ እኩል ማየት አትችሉም። እናንተ ሌላ side ስታዩ እኔ ሌላ side ነው የማየው። ስለዚህ ስነግራችሁ ለማመን ራሱ ትቸገራላችሁ፣ የሚሆን ስለማይመስል እና ይሄም ትንቢት በተነገረ ጊዜ የሚሆን አይመስልም። ብርሃንሽ ምን ብሎልሻልና ተነሽና ምን በይ። Already ብርሃኑ መጥቷል። አሁን ትውልዱ ተኝቷል፣ ፈዟል፣ ደክሟል። በዚህም በዚህም ከዛም ከዚህም የሆነ ያልሆነ ነገር ሰምቷል። እግዚአብሔር ከኢትዮጵያ ሕዝብ ጋር ያለው እስከማይመስለው ድረስ፣ እግዚአብሔር ኢትዮጵያን የሚያስባት የሚያውቃት እስከማይመስለው ድረስ። ታውቃላችሁ፣ በዘመናት ሁሉ ነገስታትን የሚሾም እግዚአብሔር ነው አይደል? እግዚአብሔር ሕዝቡ ሲጠምበት ነገስታቶችን ያጣምማቸዋል፣ ከፈለገ ያስቀጠቅጠዋል። ህዝቡ ሲመለስ ነገስታቶችን ይመልሳቸዋል። ሰዎች የየራሳቸውን አመለካከት ማየት ይችላሉ፣ መብታቸው ነው። አንዳንዶች አሁን ይህንን የምላችሁን ሰው እንደ አውሬ ነው የሚስሉት። እኔ ግን real እግዚአብሔር ትላንት ከተገለጠልኝ በላይ ዛሬ ተገልጦልኛል። ስለዚህ ሰው real እግዚአብሔር 100% ከዚህ ሰው ጋር አለ። ስህተቶች አሉ። በስህተት ሳይሆን በትክክል መታረም ይጀምራሉ። ከመቼዋ ከዚህ ቀን ጀምሮ መታረም ይጀምራል። በጌታ በኢየሱስ ስም የገባችሁ ሁል ጊዜ እንደዚህ ይግባችሁ። ለዚህ ለእግዚአብሔር ዓላማ፣ ለዚህ ለእግዚአብሔር ፕሮግራም የማይመቹ፣ በሰው ደም ቆይታቸውን፣ በሰው ደም ፋይናንሳቸውን፣ በሰው ደም ዝናቸውን፣ በሰው ደም ስማቸውን፣ ወንበራቸውን ማስጠበቅ የሚፈልጉትን ደግሞ እግዚአብሔር ይበቀላቸዋል። መስከረም ከሚባለው ወር መጨረሻ በኋላ ጠብቁ። መልእክተኛ ነኝ፣ ምንም ማድረግ አልችልም። So አሁን already ብርሃኑ በእጃችን ገብቷል። እስኪ ይዘነዋል በሉ። ጨለማውን መለየት አሁን አያቅተንም። ያቅተናል እንዴ? Okay። ጨለማው ላይ ያሉት ደግሞ አለመምጣት አይችሉም። ምክንያቱም ሰው በጨለማ ውስጥ መቆየት አይችልማ። ብርሃን ያለው እኔ ጋ ነው። ብርሃን